የት አባቱ አውቃታለሁ እኔ?
ከዚህ ሁላ ማሪ፣ ከዚህ ሁላ አሁን በፊት account
No, ነገሩን ነው የምነግርሽ ዲቦራ። አሁን ለምሳሌ የሆነ የራስሽ ስጋሽ ለሆነ ሰው ነው የሚያሳስብሽ። እኔ የት አባቱ አውቃታለሁ? ግን የሰው የማላውቃትን ክርስቶስን የሆነች አረንጓዴ፣ እኔ ማዘሬ ሙስሊም ናገባሽ፣ ኒቃብ ነው ምናምን ምናምን ነው የምትለብሰው። ፊቷ እንኳን አይታይም። ዲቦራ ነግራቸዋለሁ ከዚህ በፊት፣ ከአይኗ በስተቀር ምኗም አይታይም ማዘሬ ብያለሁ። ገባሽ? እንኳን አይደለም ተቀይሬ ተለውጬ ተነፊ የመጣሽዋ ሴትዮ ተነፊ፣ ማዘር ተነፉ፣ እንደ እናት ሆነሽ የመጣሽው። እኔ ምን አገባኝ? እኔ እናት አይደለሽ ምናምን ተነፊ ነው የምላት እንዴ። ምን ልበል ጋር ታዲያ? የት አባቱ አውቃታለሁ እኔ መማር የት አውቃታለሁ እኔ ታዲያ እንዲህ?
ግን ምንድን ነው ሰው ግን ስራቷል ማለት ነው። ምንድን ነው የሆነው? ሰይጣን
ምን አውቅ መማር እግዚአብሔር እኔ ማለት ብዙ አይነት ቅናት አይቻል። እንደዚህ አይነት ቅናት ግን በህይወቴ ዘመን አይቻል አላውቅም። በህይወቴ ዘመን ከተፈጠርኩ ጀምሮ።
የፈለገ ቢሆን አንቺ ለቤተሰብሽ አንቺ አታንሽም። አንቺ ለቤተሰብሽ መከታ ነሽ እንዴ! ምንስ ቢሆን ቤተሰብ ቤተሰብ ነው እኮ። የፈለገ ነገር ቢኖር እንኳን እንደ ሰው የማይረዳው ነገር እኮ እሱ ነው። እኔ ግርም ነው የሚለኝ።
No መማር ምን እንደሚያን ለምን ሁሌ በቃ እነሱ ማለት ነው ሁል ጊዜ አባቴ ስለምን ለምን እናቷን አትል? መብቴ እኮ ነው።
ሁሉም ሰው የየራሱ favorite አለው። ደግሞ
ለምን ለምን እና እናት አልልም አልኩኝ። መብቴ እኮ ነው። እኔ እነሱ ሁሉ ስለሚያስይዙኝ ነው መማር ገባሽ? የሚብስብኝ አባቴ አባቴ የባሰ እንትን ብለው እናቴ ለምን አትይም ሲሉ በቃ ቅጥል ይበለው አባቴ አባቴ ብለው እንዲያብዱ ነው እንጂ እኔ አንድ ቀን መጥቼ እናት እንዲህ ናት እናት ተሳድቤ አላቅ፣ መጥፎ ነገር ተናግሬ አላቅ። አባቴን ግን አብልጬ እወዳለሁ ነው የምለው። ገባሽ? አባቴን አብልጬ ማንም ሰው ምርጫ አለው። ልጅም ስትወልጂ ማለት ነው ምርጫ አለሽ መማርዬ።
አዎ የታወቀ ነው። ሁሉም ሰው እኮ ከእናቱ አባቱ የሚያስበልጥ አለ። በመነጋገር ደረጃ ላይ አሁን እኔ አባቴን እወዳለሁ ምናምን እላለሁ። እኔም አሁን አባቴን ነው የምወደው
እና አልኩሽ እኮ ምርጫ አለሽ። በቃ ምርጫ አለ የሰው ልጅ እንዴ ገባሽ አይደል? እኔ እኮ ግራ የገባኝ ማን መማር እኔ እርዱልኝ አላልኩ፣ እጠላለሁ አላልኩ፣ አልወዳትም አላልኩ፣ ተቸገረች አላልኩኝ። ግን አባቴን እወዳለሁ። በቃ እወደዋለሁ አባቴን በጣም። ሴት ልጅ ደግሞ ማለት ነው ሴት ልጅ ሁል ጊዜም ወደ አባቷ ናት። የታወቀ ነው። ሴት ልጅ ሁል ጊዜም ወደ አባቷ ናት።
ልክ ነው። አዎ በጣም ብዙ ሴት ልጆች አባታቸውን ይወዳሉ። ወንዶች ደግሞ
እኔ አባቴን ነው የምወደው። በቃ ደስ ይለኛል አባቴ። እንዴ አባቴን እወዳለሁ ማለት እናቴን በነገራችን ላይ መማር እኔ በጣም የምኮራበት ከቤተሰቦቼ ማለት ነው ከእናቴም ከአባቴም ዘር የምኮራባቸው ምን ነው ታውቂያለሽ? Social media ን እንዴት እንደሚጸየፉ ማለት ነው። እንዴት ክርስቶስ ነው ለእኔ ራሱ እንዴት ስንት ጊዜ ሙሉ መማር ከ social media ውጭ እያሉ የሚመክሩት ስንት ጊዜ በጣም ነው የሚጸየፉት። በቃ እንኳን አይደለም የእውነት እንዲህ በድፍረት ወይኔ በኢየሱስ ስም ባህሬን ያውቋታል። እንኳን እንዲህ ሊሞክሩ ቀርቶ አይደለም ለማየት ራሱ እዛ ብትሄጂ ማለት የአንቺ ጦስ እኛ ላይ ይመጣል አናቃትም ነው የምንለው ነው የሚሉት። እንኳን አይደለም በድፍረት እንዲህ ይመጡ እኔ የመጣሽዋ ሴትዮ በቪዲዮ መውጣት አለብሽ ካልወጣሽ ተነፊ ነው የምልሽ።
ምንድን ነው ጥቅሙ? ምንድን ነው ማለት ምን ያገባል?
እንትና ቤታ ለሰው አንበሳ ታወርዳለች። ቤታ ለሰው አንበሳ ታወርዳለች። እናቷ ተርባ አንድ ፍሪጅ ኖራት።
እንዴ ኧረ ሰው ግን እና እናንተ ሌሎች ቤተሰቦቿ የምታኖሩት ሰው ግን በጣም
ድፍረታቸው No በእኔ ሊሸቁ ነው። ምን አገባኝ? የሚበላ ማህበረሰብ ገንዘቡን እዛ ሄዶ ይስጥ። ገንዘብ ሊሰበስቡ ነው እንጂ አልገባሽም። ይኸው ከፌስቡክ ጀምሮ መማር ሰው ላይ ያሉ እንደዚህ አሁን ማን ዛሃረሩ ነው የሚባለው። ድሮ አሉ እንደዚህ ያደርግ ነበር። የሰው ቤተሰብ ይዞ ይመጣና ወይ የውሸት ይዞ ይመጣና fabricate አድርጎ ከዛ በኋላ እርዳታ ያስፈልጋቸዋል ብሎ እርዳታ ይረዳል። እና አንቺ ኧረ አትዋሺ ማርያምን አትበይ፣ ኧረ ማርያምን አትበይ አንቺ ቁንጫ፣ ኧረ ማርያም ትድፋሽ፣ ኧረ ማርያም ትድፋሽ፣ እንደው እመቤቴ ትድፋሽ፣ እመቤቴ ትድፋሽ፣ እመብርሃን ትድፋሽ፣ ማርያም ትድፋሽ እንደተመኘሽው። አንቺ ትምላለች እንዴ ማርያም እናቷን እመብርሃን ትድፋሽ፣ ምኞትሽን ታሳካልሽ። ያንን ነው የምልሽ። እመብርሃን ደፍታ ትገላግልሽ። በስመ አብ ምኞትሽን ታርግልሽ። የስንት አይነት ውሸት ለውሸት ትምላላችሁ እንደው በፈጠራችሁ።
ውሸታም ብዙ ነው ያለው። እኔ ድሮ ድሮ ይኸውልሽ መሀላው ይገርማል።
ይና መሀላው ምንድን ነው ውዴ? በኢየሱስ እኔ እኮ ደግሞ የሚገርም ማርያምን ማርያምን ጎረቤቴ ናት እና ታውቃታለሁ። እስከ ዛሬ የት ነበርሽ ታዲያ? 6 ዓመት ቲክቶክ ላይ ሙሉ። እኔ እኮ ምን አይነት ሰዎች ናቸው? እኔ እቺ ሴትዮ ገብርኤልን ያመጧትን አዲሷን ሴትዮ ገብርኤልን መማር እርግጥግጥ ላረጋት ነው። በቃ እርግጥግጥ።
ታያቸው ይኸውልሽ፣
ከዛ በኋላ በቪዲዮ እንድትወጣ ነው ማደርጋት።
ቤታ ይኸውልሽ፣ አንቺ ምንም መመለስ አይገባሽም እኮ ምንም።
ምን አይነት ውሸታም ናቸው?
አንቺ ሰው ሆነሽ አይደለም። ምንም ሰው በማያገባው እየገባ በጣም የሚገርም ነገር ነው እውነት።
ነው የሚምሉት እኮ ነው። እኔ ግን አሁን ስትምሉ ማለት በማርያም ነው የሚምሉት። ማርያምን እንደው ማርያም አታሳ እንደው ጨካኝ ናቸው እነዚህ። ክርስቶስን መማር በኢየሱስ ማርያምን ጎረቤቴ ናት እና የታባሽ ነበርሽ እስካሁን ታዲያ? አንቺ አህያ ጎረቤትሽ ከሆነች እቺ ሴትዮ አንቺ ልቅላቂ እስከ ዛሬ አንድ ፍሪጅ ኖሯት ስድስት አገዢላትም ነበር። ጭልፋ
እንደ ሀሳብ በአንቺ account ይሰብሰብ። ለማንኛውም
አዎ እነሱ ከዚህ ማሬ ብር እኮ ሊሰበስቡ እኮ ነው እርዳታ ብለው ሊሰበስቡ ማለት ነው። ምን አገባኝ እኔ። የኔ ልጆች የኔ ተከታዮች ሁሉ ያውቃሉ። አይበሉም። እዛ ገንዘባቸው የሚጨፈጨፉ ይበሉ። ማዘር ግን የመጡት ተነፉ ነው የምላችሁ። ሌላ ምንም አይመጡም።
ኧረ ተያቸው ተያቸው።
ተነፉ። ኧረ ተከፍሏት አንድ መንገድ ላይ ያለች ምን እንደሆነች ማዘርዬ ተነፉ። ይቅርታ እኔ አክብሬዎታለሁ፣ ግን እርሶ ልትከበሩ አልቻሉም። ተነፉ ነው የምሉት። አባቱ አውቃታለሁ። እንዴት አባቱ አውቃታለሁ መማር።
ኧረ ተያቸው ተታለው ሊሆን ይችላል። በነገራችን ላይ ልሽ ቤታ እኔ ድሮ ስድብ ሲጀምር
ለምን እሺ በቪዲዮ መማር አያወጧትም? መማር ታስታውሻለሽ? አንቺ ላይ
አዎ እኔ ላይ ልጅ አለው ብላ አንዲት ልጅ መታ እየመሰከረች ነበረ እና ልጅ አተው ይመስለኛል፣ ልጅ አተው ይመስለኛል ማለት ማስረጃ።
ማርያምን ነው የምልሽ ዲቦራ ገብታ መማር መሀላዋ መሀላ እንዳይመስልሽ። እኔ በደንብ ነው የማስታውሰው። ሰድበናታል ሁሉ አምጪ መረጃ አምጪ ስትባል ማለት ነው። ከዛ መጨረሻ ላይ ቆይ እነግርሻለሁ ያደረገችውን ማለች አውቃታለሁ ናዝሬት እንትን አውቃታለሁ ትላለች። ልጅ አላት የ12 ዓመት ልጅ ዋሽታ ነው ደብቃ ነው እያለች ማለት ነው። ስሚ ዋሽታ ዋሽታ ከዛ
መልመድ አለበት። በነገራችን ላይ ቤታ ምን አገባችሁ ማለት ነው መልመድ አለበት። ይሄ ቁጭ ብሎ ከመስማት ምን አገባችሁ ስለ ሰው ህይወት እኮ ቢባሉ እኮ ሌላ ሌላ ነገር create አድርገው አያመጡም። እሰይ እሰይ ምን አገባችሁ።
ከዛ ልነግርሽ አይደለ የመማርም ማለት ነው። ከዛ ስልኬ ሊዘጋ ነው። ከዛ እንደዛ ብላ መጨረሻ ላይ የልጅነቷ ፎቶ ነው ያለኝ ብላ መማር የእህትሽ የወንድምሽን ልጅ ነው ያቀፍሽበት።
አዎ የእህቴ ልጅ።
የእህቷን ልጅ ይዛልሽ መጣች ማለት ነው። መማርና እሷ እንደውም ጉግል ላይ ብትገቢ ታያቸዋለሽ አሉ እዛ ላይ ማና የመማርን የእህቷን ልጅ ይዛ መጣ። የዛን ቀን በቃ እግዚአብሔር ነው የምልሽ ምን አይነት ሰው ናቸው ነው ያልኩት። በቃ
በስማች ነው የሚሄዱት እና አሁን እንደዚህ አይነት ሰው እኮ ውሸት ስለሚያወሩ ነው ምን አገባችሁ ለማለት ራሱ ውሸት ነው የሚያወሩት። ይኸውልሽ ዲቦራ ምን አገባችሁ እንዳትያቸው ውሸት ነው እና የውሸቱ ብዛት ነው በቃ መናገር ነው የሚያቅተሽ። በቃ እንዴት የሰው ልጅ ይምላል እንዴ?
አሁን ለምሳሌ
መማር እሱን እኮ ነው የምልሽ። እኔ አሁን ማለት ነው እግዚአብሔርን ቁጭ ብዬ ለራሴ ተይው ጠላት ይኸውልሽ የሚጠላኝ ሰው ማለት ነው መማር ነገችን ሴትዮ ይዤ መጥቼ ማለት ነው ነገችን ሴትዮ ይዤ መጥቼ እችን ፎቶዋን በቪዲዮ ብትወጣ የዚህ ዘመዶች ታቋታላችሁ ቪዲዮ ሰርቼ እንደዚህ አይነት ገንዘብ እሰጣለሁ ኑ ብላቸው ማለት ነው። ተሰብስበው መጥተው ማንነቷን ማን እንደሆነ ስሟ ከነ ዘር ማንዘሯ ይጠቅሳሉ። ገባሽ? እኔ በቪዲዮ ትውጣ ያልኩት መማር ለምን መሰለሽ? ፎቶዋን ይዤ እችን ሴትዮ የምታውቁ የቅርብ ዘመዶቿ የምታውቁ $5 ሰጣለሁ፣ $1000 ሰጣለሁ፣ ሙሉ ማብራሪያ ስጡኝ ለህዝቡ ብዬ ብል ተንጋግተው ይመጣሉ። ገንዘብ የማይገዛው ነገር የለም። ግን ነገ አንቺ እውነትሽን በዚህ መንገድ ልታወጪ ስትይ ማለት ነው አስፈራርታት ዋሽታት እናቷ ናት ነው የሚሉሽ። ተረዳሽኝ መማር? ገባሽ አይደል? ለሚጠላኝ ሰው ቀይ ቀይ ዲቦራ ላስረዳት። ለሚጠላኝ ሰው ማለት ነው መማር እሰይ ደግ አደረኩ እንኳን ምናምን እያልሽ ካልሄድሽ በስተቀር ለሚጠላኝ ሰው ምንም ብታስረጂው መማር ምንም እውነት ብታሳዩ ማለት ነው ምንም እውነት ብታሳዩ አይረዳሽም። በነገራችን ላይ ምንም በቃ ነገ ሴትዮዋንም ይዘሽ መተሽ በትክክለኛው ነገር ብትናገረት ማንም ሰው ራሷም ሴትዮዋ ነገ ወታ ማለት ነው እኔ ተገዝቼ ነው በገንዘብ ምናምን ብላ ብትናገር ራሱ የሚጠላ ሰው አያምንም። ለምን እንደሆነ ታውቂያለሽ?
ይጠላሻል። መማር መለወጣችም ጭንቅላቱ በቃ ጥላቻ ውስጡ ያደረ ነው። ገባሽ አይደል?
Yeah፣ ልክ
እና ለማን ነው የምታስረጁ ነው እኮ አሁን ዲቦራ እሰይ በሉ የምትያጭ ለማን ነው የምታስረጁ?
እሺ፣ እኔ ደግሞ አንድ ነገር ልንገርሽ። እኔ የቲክቶክ ህዝብ እንደተረዳሁት ልንገርሽ። ይሄ የቲክቶክ ህዝብ ማለት ነው no ይኸውልሽ፣ እንዲህ የሆነ ነገር ይላሉ አይደለ? አንቺ እዛ ነገር ላይ ጠንክረሽ no, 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 no ካልሽ no, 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 no ብሎ የመከራከር ነገር አለ። ምን አከራከረሽ? በውሸት ነው እኔ ደግሞ ጥያቄ። ውሸት እንደሆነ people ይኸው 4000 ምናምን ህዝብ እኮ ያውቃል። የሚያወሩት ራሳቸው ራሱ እኮ ውሸት እንደሆነ ያውቃሉ እኮ። የሚጠሉሽ ራሳቸው ውሸት እንደሆነ እኮ ያውቃሉ። ከማን ጋር ነው የምትከራከሪው ነው እኮ ግራ
እኮ። ስለዛ አይደል እንደ እኔ ሴተው ኮቴ ከማን ጋር?
እሱ በቃ አሁን የሚያወራው ያውቃል። ይሄ 4000 ምናምን ህዝብ ያውቃል ውሸት እንደሆነ፣ የሚጠላሽም ውሸት መሆኑን ያውቃል። ግን still ያወራል። ተከራክረሽ አንድ energy ሽን lose ማድረግ ነው። ሁለት እነሱ ከማውራት ወደኋላ ይሉ፣ አንቺ ደግሞ ለማን ነው የምታስረጂው?
እሱን እኮ ነው የምልሽ። አሁን መማር በድሮ ቢሆን ስሚ ዲቦዬ፣
አውቆ የደነቆረ ቢቀሰቅሱት አትደንቁር ብትይው አይሰማም። በቃ already ጆሮን አደንቁሮታል። ላደነቆረ
ትክክል ነሽ እኮ ማርያምን።
ልክ ነሽ። አዎ።
ይህ መሚ መሚ
ቢቀሰቅሱት አይሰማም።
ወይ።
ስሚ መሚ፣ ድሮ ባህሬን ታውቂዋለሽ አይደል?
አዎ።
እኔ I know በደንብ እንደተለወጥኩ ለራሴ ራሱ ይገርመኛል። የድሮ ባህሪ ቢሆን ማለት ነው፣ የድሮ ባህሪ ቢሆን የት አባቷችን ማዘሬ ናት ብዬ ማዘሬን ፎቶ አወጣለሁ እንጂ ነይ ሳምሬችን ግርዳሜ ፎቶ አድርገሽ የምን አባሽ ትሆኚ ነው ቅማላም አንቺ ማን አባሽ ስለሆንሽ አራም። ስሚ ስሚ፣ sorry መማሪ ደግሞ ዞር ስር ማየቴ አዳምጪ መሚ።
ወይ።
እኔ እንደ ድሮ ባህሪ ቢሆን ኖሮ ማለት ነው ምን አደርግ ነበረ? ትዕግስት የለኝም። ይህ ማለት በቃ ራሴን መቆጣጠር አልችልም ነበረ። የት አባታችሁ ነው እናቴን ላሳያችሁ ብዬ የልጅነት ፎቶአችን ጎትቼ አወጣለሁ። ገባሽ? ፎቶ ታወጫለሽ፣ ይህች ናት እናት እል ነበረ። የት አባቷችን አውቃታለሁ ብዬ አልልም። አሁን ለማን አባቱ ነው የምታስረጁ? ለማ ገባሽ? ለማን ነው የምታስረጁ? በቃ ለማ ያለሽ ይበልሽ። ምንም መበሻሸቅ ነው እኮ መማር። ውስጣቸው ከዚህ በፊት እያደነቁ ሰውነቷ ሲያምር ፐፐ ያሉ ሰዎች መልሰው surgery ሲሰራች አሉ አይደለ? ምን መጣ ምን መጣ? መማር ምንም መረጃ አምጡም አላመጡም፣ ስም አጠፉ፣ ስም ሰጡ፣ አለፈ እኮ በቃ ያማልፋል እኮ።
በነገራችን ላይ flex
በቃ።
ምንም
Flex ሲያደርግ ነው። Flex ማለት ገንዘብ ሲኖርሽ በገንዘብሽ ገንዘብ ሞልቶ ሲተርፍሽ ከገዛ ይሄ ከ normal ነገርሽ ተርፎ ሲወጣ ነው surgery። ገንዘብሽን አውጥተሽ ነው የምትሰሪው።
ለሱም እኮ መሚ ለሱም እኮ ማብራሪያ አልሰጠውም። ለምን መሰለሽ? ምክንያቱም ውስጣቸው ያውቃል መማር ልቦናቸው ውስጣቸው ምን እኔ ከነሱ ጋር አከራከረኝ ገባሽ? ለዚህ ነው እኔ የዚህም ጉዳይ ልክ አሁን ዲቦራ ጋር ስለገባው አወራውበት ምናምን እንጂ በእውነት ነው የምልሽ እኔ በቤቴ ራሱ ማለት ነው አሁን ብገባ አላወራውም። እንደፈለጉ ሲግማሙ ይለው ሲግማሙ እነሱ የኔን እናት ሲፈልጉ እኔ እነሱን አባት ይዤ እንዳልመጣ ነው የምፈራው። ገባሽ? እኔ ቤተሰብ ደረጃ እንዲህ ደረጃ መግባት ስለማልፈልግ እንጂ ብዙ ሰዎች አሁን እንደዚህ ሲያደርጉ የእንትናን ባል የድሮዋን ባል ልንገርሽ፣ የእንትና እንደዚህ ያለኝ ማት ሰው ማለት ነው ፎቶ ላክልሽ እንዲህ ላክልሽ ይሉኛል። ገባሽ? የራሳቸው ትክክለኛ ነው ይዤ የሚመጣላቸው።
ምንም መተው ነው ያለብሽ። እንደዚህ አይነት ነገር በተለይ አብሶ በቤተሰብ የሚመጣ ነገር መተው ነው። ራሳቸው ልቦናቸው አውቀዋል። በእውነት መልስ
እምነትም ያጣሉ እንጂ እምነትም እኮ ያጣሉ፣ ከሰው እምነት ያጣሉ።
እኮ እሱ እኮ ነው ግን ገባኝ። ሰው ልጅ እንዴት ውሸት ወሬ ይዞ ይመጣል? እንዴት?
እሱን እኮ ነው የምልሽ። እምነት ያጣሉ እኮ እንዴ። አንቺ አክስቶች አበዱ እኮ በቃ ይሄን እንትን ሲል እንዴ ኧረ በስመ አብ ወመንፈስ ገብታ ማለት ነው ሚሚ ላስረዳ የት አባቷ ታውቃለህ? ኧረ እባክሽ እኮ ሞክሪኝ። ለማን አባቱ ነው የሚያስረዱት? ማን ናቸው እነሱ? ገባሽ? ማን ናቸው? ምንድን ናቸው? ማን ናቸው? ምንድን ናቸው? እቺ ያመጧት ሴትዮ ማለት ነው ምን አባቷ እስከ ዛሬ 6 ዓመት ትሰራለች። Social media ላይ ፌስቡክ ተጠቃሚ ከሆነች እውነት እውነት አሁን አንቺ እውነት እናት ሆና ቢሆን ኖሮ ማለት ነው መማ 6 ዓመት ሙሉ social media ላይ ፌስቡክ እጠቀማለሁ ብላለች። ፌስቡክ የምትጠቀም ሴትዮ የእውነት እናትነት ቢሰማት እንደ እግዚአብሔር ያሳይሽ ማለት ነው። 6 ዓመት ሙሉ እያየ ሰው ስንት ሰው አለ አይደል እንደ social media ላይ አገናኙኝ ቪዲዮ ሰርታ በቪዲዮ ወጥታ እንደዚያ አሁን ቀልድ ነው መማር። እስኪ እንደው በእግዚአብሔር የእውነት እናት ፈልጋ እስኪ ያሳይሽ፣ እግዚአብሔር ያሳይሽ። እናትሽ ፈልጋ ወዳሽ ፍላጎት ኖሯት አድሮባት ፌስቡክ ላይ እያየችሽ ጸጥ ብላ ልትቀመጥ ፌስቡክ ተጠቃሚ ሆና ስልክ ኖሯት ገባሽ አይደል?
ቪዲዮ ሰርታ ነው እንጂ እውነት እናት ብትሆን አፋልጉኝ እቺ ልጄ እንደዚህ እችኛዋ ናት ምና እንኳን ፊት ለፊት የምታውቃት የተገኘች ልጅ ሆና ማለት ነው። ሰው ያልተገኘ 20 ዓመት የህፃንነት ፎቶ ይዞ አይደል እንዴ ከ20 ዓመት በፊት የተለየሁት አፋልጉኝ የሚለው ገብቶሻል? የእውነት እቺ ብትሆን ማለት ነው። እና በ2 ቀን እንግዲህ በ2 ቀን የትኛዋ እናት ናት በ2 ቀን ሳብ አድርገሽ ይዘሻት የምትመጪው? ገብቶሻል አይደል? Like ይሄንን
እስከ ዛሬ እንዴት ቪዲዮ አልሰራም? እስከ ዛሬ እንዴት የሆነ ጋርም እኮ attachment ሊኖር ይገባል እንዴ።
እሱን እኮ ነው። እሱን እኮ ነው መማር የምልሽ።
ቻታያቸው ሰዎች ብዙ አጀንዳ ይፈልጋሉ። አጀንዳ ማስፈጸሚያ ነው የሚፈልጉት ብዙ ጊዜ።
በዛ ላይ ነው ማለት
ስራቸው እባክሽ፣ እኔ ስንት ሀሳብ አለብኝ።
አንቺ
ጠላትን እንደዚህ ግን መማር መጥላት የለብንም። ደስ ነው የሚለው።
ልክ ነው አጀንዳ የሚሰጠው።
ቆይ mute
ቤታ፣ እዚህ ቲክቶክ ላይ አጀንዳ አንቺ በሰጠሽው attention መጠን ልክ እንደሚሰፋ ታውቂያለሽ። አንቺ
ደስ ይላል። ታዲያ ውዴ።
አረ ማሬ እንዴ የውሸት ነገር ለምን?
ይሁን ውዴ፣ ምን ያው እንደዚህ በእንትን አሉ ምን መጣ ውዴ፣ አለፍ ነው እኮ እሱንም እኮ የውሸትም ስማችን ጠፍቶ እኮ አለፍ ነው። ነገም እኮ የራቁት የቤት አለኝ እኮ።
አልጠፋም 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 ስምሽ። ያደረገው ሰው ተዋረደ እንጂ አንቺ ስም ምንም የጠፋው ነገር የለም። ማንም ደግሞ እኔ ደግሞ ማይረድ ማይገባኝ ነገር ማለት ነው እንትናን እንትናን እንጥላታለን። ማንም ማንንም አይጥልም። በነገራችን ላይ ቲክቶክ ላይ።
ስሚ ዲቦራ፣
ወይ።
አሁን ሁሉንም stage አልፈውታል። የቀራቸው ራቁት ነው። የራቁት ይዛችሁ ነው ደግሞ እሱ እንዳትረሱት። እሱ ነው social media ላይ ያልተወቀስኩበት። Please next ደግሞ እሱን አድርግ። የቤታ የሙሟ ተገኝቷል። ቴሌግራሟ ላይ ፈልጉ በሉ ደግሞ ማርያምን የቀረ አሁን እኮ ስሚ፣ ሁሉንም እኮ ብለውታል እኮ ሁሉንም በቤተሰብ፣ በሰውነት፣ በምን፣ በዘር፣ በሁሉ መጥቷል። የቀራቸው ምንድነው ዲቦራ? የቤታ እሙሙ ነው የቀረው። እሙሙ አለኝ በሉ። አይ የቀረው እውነቴን እኮ ነው ውዴ።
ይዞ መምጣታቸው አይቀርም።
ማለት እስከ ዛሬ እኔ አሁን እንኳን አይደለም ከሁሉ ተዋድጄ ተግባብቼ አይደለም ፖለቲካ እንደዛ እንኳን ዘር ተሳደብሽ ብለው ይዞ ያልመጣ ዛሬ መቼስ ሊያመጡ ይችላሉ። በስኪ ውዶች አምጡ አምጡ። እሱን የቀራችሁ አሁን እሙሙ ደግሞ አድርጉትኝ የቤታ እሙሙ ታየ በሉ ደግሞ በቃ የቀረው እሱ እኮ ነው። መማር ባልተወቀስኩት የለማ ባልጠፋ ስሜ ባላጠፉት የለ። እስኪ መሚ ተመልከቺ፣ በቤተሰብ መጡ፣ በዘር ዘርሽን ይቀማሉ፣ በመልክሽ ይመጣሉ። ተሰራች በዛ በሰው በሁሉ ነገር እኮ ተወቅሻለሁ ነው። ምን ቀረኝ እስኪ መማር? የቀረኝ እሙሙ ነው። በእሙሙ ቀሱኝ። የቤታ እሙሙ አለ ቴሌግራም ላይ ይሁቲ link ኡ ይሄ ነው እያላችሁ ላኩ። እሱን ነው እኔ የምነግራችሁ።
በሱማ ወርቅዬ ስላልሻት አያመጡም።
ማን በዛ ምን እንትን አይደለማ። ወንዶቹ ሰልፍ ነው የሚወጡት። ቤታ እየተደበቅሽ ማማለል እኔ እኮ እንደ ወንድ ነው የሚያየው እንደ ወንድማቸው።
Comment ላይ ምን አሉ? Idea አትስጫቸው።
አይ ነገ ደግሞ እንዲህ ብሎ ሲመጡ ቤታዬ እንዲህ ብለሽ ነበር እኮ ትሉኛላችሁ። እናንተም ታስታውሱታላችሁ። እንዴ ቤታ እንዲህ ብለሽ ነበር አይደል? እንዴ ደግሞ ይኸው መጡት ትላላችሁ። ስለማውቃቸው እኮ ነው። እኔ ሙዳቸውን በልቼዋለሁኝ ምን አይነት ቆሻሻ እንደሆኑ። ቀጣይ መምዬ ምን ይሆናል? እስኪ ቀጣይ ወይ ጉድ! ስማ ምን ያህል ግን እድለኛ ነኝ መማር ግን ስማ ማርያምን ዲቦራ ይህንን እኔ አልጠላውም። እኔ እንዲህ መደረጌን አልጠላውም። እንዲህ ሰው እንዲህ መከታተል እስኪ አንድ አስቀያሚ መልኳ ማያምር በ filter ና በ makeup ካልሆነ የማታምር ቤታዮ እንዴት አይን ውስጥ ትኩረት አድርጋ ይሄ ሁሉ ሰው ከበባት። በጣም እኮ ነው የሚገርመው። እስኪ ለራሳቸውን ምን አለ የሚጠይቁ ማለት ቆጃንጆቹ እንኳን እንደዚህ ትኩረት አልተሰጣቸውም። ምን አይነት ጸጋ ነው ያለኝ በኢየሱስ ክርስቶስ! ምን አይነት ጸጋ ነው እግዚአብሔር የሰጠኝ።
ቤታ ግን እናትሽን አላየኋትም ትመስላለች። አንቺን ትንሽ አቀራርበዋል ወይስ እንዴት ነው?
ኧረ እኔ ምን መስቀል የለበሰኝ ደግሞ መድኃኒዓለም ያሳይሽ። እኔ ማዘሬ እኮ ሙስሊም ናት። ይሄን ጉድ አለማየቷ።
በቪዲዮ ታለች።
እ
በቪዲዮ ወታለች።
ኧረ አልወጣችም።
እኮ ነው እንትን እያሉ
የሆነ ሴትዮ ክርስቶስን የታባቷ እኔ እንደማውቅ አረንጓዴ ልብስ የለበሰኝ ደግሞ ቁርጥ እሷን ይሉሻል፣ አፍንጫዋ ይሉሻል። እንኳን እኔ ልትመስል ቀርቶ ማለት ነው። ቁርጥ እሷን በቃ የሆነ ሲችሉበት ግን እግዚአብሔርን ዲቦራ ቁርጥ እሷን እኔ ነገሩ አይስፋ ብዬ እንጂ እግዚአብሔርን እችን ሴትዮ ማለት ነው ቪዲዮ ሰርቼ ፌስቡክ ላይ አዳርሱልኝ ምናምን ብዬ ማለት ነው መማር አፋልጉኝ ብዬ እችን ሴትዮ ያሏትን ሴትዮ ይዤ መጥቼ ባዋርዳቸው ደስ ይለኛል። እግዚአብሔርን ነው የምልሽ። እቺ አሁን የተለጠፈችው ያለችው ግን ለእነሱ ማን ናቸው ብዬ ነው የተውኩትኝ። እግዚአብሔርን
አዎ ታያቸው ታያቸው፣ መመላለስ አያስፈልግም። ቤታ
ማን ናቸው ብዬ እንጂ እኔ ገና አንድ ቪዲዮ ብሰራ አውቀዋለሁ እንዴት እንደምንጫቸው። ለማን ናቸው በቃ ገባሽ? ማን አባታቸው ናቸው ብዬ እየተውኩት እንጂ ወይ ጉድ!
ስማ
ኢትዮጵያ ኢትዮጵያ ሀገር ታልቅስ። እኔ ቤታዬ ለምን ነው የማለቅሰው? የጻፍካት ኢትዮጵያ ብለህ የጻፍከው ሀገር ታልቅስ፣ ደም ታልቅስ። እኔ ለምን አባህ ነው የማለቅሰው? ቅማላ ስምህን ኢትዮጵያ ትላለህ፣ አልቅሽ ትላለህ፣ ደም ያስለቅሰኝ መማር የእነሱ ፍላጎት ምን ነው ታውቂያለሽ? ጭራሽ ደግሞ እንዲህ ማለት ጀመሩ። እንዴ አሁንም ታወራለች እንዴ አይኗን አፍጥጣ ይሉሻል እንዴ ምኞታቸው ለካ ከቲክቶክ እንደወጣና አንገቴ እንድደፋ። Excuse me.
ቤታ ታውቂያቸው የለም ለዚህ እንትን የሆነ ነገር ከተፈጠረ እንደዚህ እንደዚህ ነው እንደዚህ እንደዚህ
እንዴ ድፍረታቸው። ማዘር ተነፉ የሚል መልእክት አድርሱልኝ እሺ። ለዛች እናቷ ነኝ። ይቅርታ ወይኔ መምዬ ያለች እሺ፣ እናንተ ባለጌዎች አሳሳታችሁ።
አክብረሽ የምትሳደቢው ነገር
የት አባቱ አውቃታለሁ ታዲያ መማር እናገባኝ እኔ እናቱ ምንቱ የት አባቱ አውቃታለሁኝ እኔ። ማዘር ተነፉ በክብር በክብር በላቸው። ማዘር ተነፉ። ኦ እኔ ጋሾናስ በጣም ጨዋ ሰው ናቸው። እናቱንም ሚስቱም አድርጎ የሚኖር ሰው አይደለም። አባቴ በጣም የተከበረ ሰው ነው። ባለጌ ያለችውን አልሰማሽም እንዴ? መማር ብልግና
ምን አለች?
እናቱ እና እኔ ለጋሽ ዮናስ ደለለኝ እናቱ ነኝ። እኔ የቤተልሔም ዮናስ ደለለኝ እናቷ ነኝ። እግዚአብሔር ያሳይሽ። ለአባቴም እናቱ ናት፣ ለእኔም እናቴ ናት። ማርያምን አምልጧት እኮ ነው። እግዚአብሔር ፖስቼዋለሁ። እና አባቴ ጋሽ ዮናስ በጣም ጨዋ ሰው ናቸው። ተነፉ እናንተ ነው የምላችሁ።
ብሶበታል።
መምዬ ግን በኔ እህትሽ አትኮሪም ማለት እኔ social media ውን በቃ እኮ በአዲሱ ዓመትም እኔ ነኝ። ምን ጉድ ነው?
ተቆጣጠርሽው እኮ ተቆጣጠርሽው እኮ ብታይ ተቆጣጠርሽው።
መማሪ ፍምስናዬ ለወራት መስሎ ነበረ። እያገለገልኩ ነው በጣም እናቴ ነው።
ገና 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 ትፈምሻለሽ። ገና ከዚህ በላይ።
በእነሱ ቤት challenge አድርገው ታይተሻል። ቆይ share አደርግልሻለሁ። እኔ የቤታ እናት ነኝ እርጅኝ፣ እኔ የቤታ እህት ነኝ እርጅኝ የሚል challenge በቪዲዮ እየሰሩ እያመጡ ነው።
ጭራሽ
ለክፋት ሲጠቀሙበት ማሪ
እኮ
እኔ ቤታ
መላሽ የሆኑ እንትኖች አሉሽ።
ወይኔ ኧረ መማር ስለነሱ አውርቼ አልጠግብም። ኧረ እኔ ስለነሱ ማውራትም እኔ ቃል የለኝም መማር በኢየሱስ እስኪ መማር አስቢ፣ እነዚህ ሁሉ የሚሰድቡኝ ደጋፊ ኖሯቸው እነዛ ሙሉ ደጋፊ እያላ እኔ አንድ ሰው ነኝ አይደል?
በጣም በጣም
አንድ ሰው አንድ ደጋፊ ነው የሚኖረው።
ልክ ነው።
የተለያየ ዘጠኝ ሰው ተነስቶብሽ ዘጠኙም የተለያየ ደጋፊ አላቸው። ከነ ደጋፊያቸው ከነ ራሳቸው እኮ ነው ያልቻሉኝ መማር። እግዚአብሔር ምስክሬ ነው።
በጣም
እኔ አንድ ሰው ነኝ፣ ግን እኔ የሚወዱኝና የሚከተሉኝ ሰዎች እኔ በኢየሱስ እንዲህ አባቴ አልሰጠኝም አልኳቸው እኮ መማር መጨረሻ ላይ ጋሽ ዮናስ እንዲህ አይነት ፍቅር አልሰጠኝም እንዴ ማለት እኔ እግዚአብሔር እንዳለ ስነሳ Challenge ጭራሽ challenge ጀምረዋል መማር ቤታን 1 ሚሊዮን እናስገባት የሚል challenge።
ይህ መታደል ነው። loyal ናቸው በጣም።
እናቴ ረበስባ እግዚአብሔር ሁሉ ነገርሽን በእግዚአብሔር እመጣለሁ በእውነት።
ልክ ነው። እግዚአብሔርን ላይችል አይሰጥ የሚባለው ነገር እኮ ይሄ ነው።
እግዚአብሔር ያደርጋል። ማመን ነው በቃ እግዚአብሔር በኢየሱስ ስም እኔ ፈጣሪ በጣም ሁሌም ነው የማመሰግነው።
በደንብ አመስግኛቸው።
በእውነት።
ኧረ እኔ በደንብ ገና በቤቴ ገብቼ
አንቺ ኖርሽም አልኖርሽም በቃ they are like ሁሌ አሉ አሉ፣ ለአንቺ ይቆማሉ እና በጣም ነው ደስ የሚሉት። እኔ ራሱ አክስታችሁ ነኝ እንዳትረሱኝ።
መማር እንደው አንቺ social media ላይ ኖረሻል፣ ታውቂዋለሽ። ረጅም ጊዜ አብረን ነው። እንዲህ አይነት ተወዳጅ ሰው አጋጥሞሽ እንዲያው አይታል ቲክቶክ ላይ እግዚአብሔርን እንደዚህ አለ እንዲህ መወደድ ምናምን። እኔ ለራሴ እኔ ዛሬ
ከእግዚአብሔር ነው፣ ከእግዚአብሔር ነው። ቤታዬ።
ማለት እንደዚህ መማር እንደዚህ አለ በኢየሱስ።
በጣም በጣም ተወዳጅ ነሽ። ጥሩ ስለሆንሽ ነው እኮ፣ መልካም ሴት ስለሆንሽ ነው። ልብሽ ጥሩ ስለሆነ ነው ቤታዬ።
እውነት እኔ መማር ይገርመኛል። በቃ እኔ መለወጥ የኔ ህዝብ በቃ ይሄ ሁሉ ነገር ለራሴ ሁሌ ታሪክ ነው የሚሆንብኝ። በቃ ራሴ ራሱ ቤታንሽ ብዬ በመስታወት ጠይቋል። የእውነት መማር።
በጣም እኔ ከድሮም ስለምወድሽ አሁንም እወድሻለሁ፣ ድሮም እወድሻለሁ፣ በዛ ዘመንም እወድሻለሁ። መቼም
ሁሌም ሁሌም ከጎኔ እህቴ እግዚአብሔርን አብረን ስንት አሳለፍን እኮ።
ስንቱን ስንቱን አሳለፍ ነው እዚህ social media ላይ።
ዛሬማ በአንቺ ጉዳይ የሆነ ነገር ይሄድበታለሁ ብዬ ነበረ። በሆነ ነገር መቼ ሴታ እኔም እኮ አፌ የማይዘጋ የታዘብኩትን አይቼ መማር አንቺ እኮ ራሱ ጠንካራ ሴት ነሽ እኮ።
በጣም።
ስንቱን አሳልፈናል።
ታውቂያለሽ።
አዎ ስንቱን አሳልፈናል። ተይ እስኪ ተመስገን።
በእውነት።
አዎ።
በእኛ ልጆች በተለይ ውይ በኢየሱስ ምንስ አላውራም።
አዎ ተይው ተይው፣ ሌላ ትኩሳት አትጨምሪ፣ ችግር የለውም።
ሌላማ አላነሳም። ኧረ
አልፈናል። አዎ።
ዲቦራ ምን አየች እናቴ? እሷማ ምን አለባት ታውደልድል ቂጧን ጥላ።
እኮ።
እኔ ግን እኔ ብዙ አላየውም። መማረክ በእናንተ አንጻር እኔ አልበልጣችሁም። እንደውም እውነት ከተወራ
በዚህ ሚዲያማ ወይኔ በመሰደብ ደረጃ እንደው በጥሩ ነገር compare ላላረገውም እንጂ like በመሰደብ ደረጃ እንደኔ የሚሆን ያለ አይመስለኝም። እኔ እንደኔ 5 ዓመቱን በሙሉ 5 ዓመቱን በሙሉ።
መማርኩ በትንሹ
ፍትህ ለዲቦራ፣ ፍትህ ለእኔ።
ዲቦዬ እንደኔ
ዲቦም እኮ የእንትን ዘርፋችሁ ነው እንጂ እኮ የሚለያየው፣ የስድብ ዘርፋችሁ ነው እንጂ የሚለያየው ሁለታችሁን ተወቅጣችኋል። ገባሽ? የዘርፍ ነው
ተወቅተናል። አዎ በአጭር ጊዜ ውስጥ ደግሞ በኃይለኛ ተወቅተሻል። ግን እኔ በስመ አብ አስቢ እስኪ ዲቦራ።
አይ እናንተ ስለቆያችሁም እኮ ነው መሚ፣ እኔ ከእናንተ በኋላ ነው የመጣሁት። I think
እኔ ተሳዳቢ ሁሉ የሚለማመድብኝ ሰው ነኝ። እኔ ሁሉ እኮ ተለማምዶ በእኔ አሟሙቆ ነው እኮ፣ ከዛ ነው ወደ ሌሎቻችሁ የሚገቡት።
መማር ግን አንድ ክፉ ነገር ሳትናገር ቲክቶክ ራሱ ቢገባ ልጨርሰው ነው። አንድ ቀን ብቻ ስትናገር የሆነን ሰው ሰማኋት።
ነገሩ መናገር እኔ ሁለት ሶስት ጊዜ ነው አራት ጊዜ የሆነ አጀንዳ ተነሳ ተሰደብኩ እንጂ specifically ተደርጎ እንደመማር አልተሰደብኩም። እውነት ለመናገር።
ውይ እኔ እኮ ባሩን በፈሱም እኮ እንዴ የሆነ እኮ በቃ ከመማር ትጨመራለች እኮ፣ ከጀርባ አለች ካለች ሁሉም ቦታ ላይ።
በእውነት ያ
ሻማር ይወድሻል ዲቦራ የሚሉኝ ማን ነው? ሻማር?
ቤታም እያሉ ነበር ሻማር።
ሻማር
ዲቦራ ደግሞ ቤታ ሲሉኝ ነበር።
ማን ነው? ማን ነው? ማን ነው? ማን ነው?
እንደ እንትና እንዳይሆን ማን ነው ስሙ? ያኔ ማን ነበር ድሮ ሲጽፍ?
Guys, ሻማር እኔን የሚወደኝ?
ወይኔ ብታይ ስሚ፣ የሙርሲን ፎቶ አውጥተው ታየሽ? ዋቤት ሰው ግን ክፋቱ ኢየሱስ፣ ኧረ ይፈምስበት። ኧረ ትንሽ እንኳን ያጣጥም። ኧረ እናንተ ግን ክፉ አትሁኑ። ኧረ ነው የቲክቶክ ነዋሪዎች እኛ አስችለናቸዋል። የመጣ አይተሸዋል ውዴ።
ሙርሲ ቆንጆ ልጅ።
ኧረ ይሄን ነገር አጣሪልኝ። ሻማር ምንድን ነው? ቀለበት
ምን አውቃለሁ? ከቅድም ጀምሮ ነው የሚሉት። ሻማር ኳስ ተጫዋቹ ነው። ሻማክ ነው ሻማክ። እሱ ደግሞ ሻማር አይደለም ሻማክ ነው ኳስ ተጫዋቹ።
ሻማር የሐዋሳው ልጅ ነው። የሐዋሳ ልጅ።
እወዳታለሁ ብሎ ነው guys።
እስኪ search ላድርግ። የት አለ ያኛው ስልኬ? እኔ እኮ ኬት እንደሚያመጡ ኧረ እናንተ ራሳቸው ዩቲዩብ ለቅቅ ያለው ልቀቂ ብላችሁ 2000 ሰው ወይ ቅድም በተናገር 2000 ሰው አላችሁ።
ኧረ share አድርጉልኝ።
ያ ዩቲዩብ ለቅቅ ያለው ውዶቼ ሂዱ ዩቲዩቤን ይዩልኝ guys። ዩቲዩብ ለቅቅ ያለ ለሌላ ጊዜ follow አደርገዋለሁ ድንገት ስለሆነ ነው። ሂዱ ውዶቼ፣ ዩቲዩብ ለቅቅ ያለው፣ ዩቲዩብ ለቅቅ ያለው።
ዩቲዩብ ላይ ቪዲዮ ለቅቄ ያለ ውዶቼ ሂዱ። አገኛችሁት?
ሻማር ነው።
ኧረ አይደለም።